ጌታ ነው። ምስክርነቱ የምናገረው ባለፈው 4 ቀን የነበረ በዛ ኮንፈረንስ ላይ የተደረገ ነው። እግዚአብሔር ድንቅ ነገር የሰራውን ለእናንተ ሊመስክራቸው ነው በፊታቸው የቆምኩት። እና ፎቶ ይዛቸው የሚመጡ ሰዎች ቀላል አይደለም። የእግዚአብሔር መንፈስ የርቀት የአጭር ገደብ የለውም። ሩቅም ይሰራል፣ ቅርብም ይሰራል። ኢየሱስ ጌታ ነው። እና ጓደኛዬ ከአሜሪካ ነገር ስትመጣ ለብዙ ጊዜ የታመመች ሴት ነበረች እና ፎቶ ይዛ መጣች እና ለነቢዩ ነገረችው። ነቢዩ ጸለላት። ልክ በጸለበት ማግስት እሷ ከዚህ ወደ አሜሪካ ሳትመለስ ሴትዮዋ ከተኘችበት ተነስታ ቤት ስትጠርግ ራሷን አገኘች እና ስትሄድ መሰከረችው። የማሽን የተጸለየው ቅዳሜ ቀን የተጸለየው። ኢየሱስ ጌታ ነው። እና ከዛን ቀን ጀምሮ ሴትዮዋ ጤነኛ ሆነ። እግሯ ነበር የሚያማት፣ ለብዙ ጊዜ አልጋ ላይ ተኝታ ነበር እና ሳታስብ ድንገት ከአልጋዋ ተነስታ ቤት መጥረግ ጀመረች። ኢየሱስ ጌታ ነው።
እሷ አሜሪካ ሆና ፎቶዋን ነው ይዛ የመጣችው እና አሜሪካ ላይ ለተኛችው እዚህ ስንጸልይ ወርዳ ስራ መስራት ጀመረች። ማለት ይሄ መለኮታዊ ሂሳብ ነው እንጂ ወደዚህ ዓለም ካመጣ አይገባም። ኢየሱስ ያድናል። ይሄ ማለት ዛሬም ቢሆን ጥሎ የመጣው ቤተሰብ ውስጥ ያለው ነገር እዚህ ሆነ መንካት ይችላል። እስኪ አሜን በሉ። እዚህ ያለ ሰው ብቻ ሳይሆን ጥሎ የመጣው ሰው በመንፈስ ቤተሰቦችን ወደዚህ ካመጣ ይነካሉ። እዚህ እንዳሉ አድርገን ነው የምንጸልየው። የድል ምሽት ነው። እስኪ ተነጋገሩ። የድል ምሽት ነው በሉ። ምን አይነት ምሽት ነው?